መድኃኒት እየተጠቀምኩኝ ነው። መድኃኒት እየተጠቀምኩኝ ነው። ያኔ ለረጅም ሰዓታት ወሲብ አልፈጸምኩኝም። አጋጣሚ ለእሷ ክትባት በሄድኩበት ስመረመር እርጉዝ እንደሆንኩኝ፣ 1 ወር ነፍሰ ጡር እንደሆንኩኝ ነገር።
ድጋሚ ስትሄጂ ነፍሰ ጡር ነሽ።
ከዛም በኋላ ከወር በኋላ ላትራሳውንድ ሴት ጭራሽ መንታ መሆናቸው ተነገረኝ። ለእኔ ዱብዳው ገባል።
እሱ በገባ ሰዓት በዋይፋይ እያወራሽው እያናገርሽው፣ ነገር ግን በዚህ ሁሉ ሰዓት ውስጥ 3 ቀንና 4 ቀን ቤት ውስጥ ያለችውን ሴት ልጅ አልነገረሽም።
አልነገረሽም።
ያልነገረበት ምክንያቱ ምን ነበረ?
አላሳፍር ብላኝ ሴትዮ ማለት ነው። ገና 7 ወሬ ነው። አላሳፍር ብላኝ በረኪና በውሃ በርዤ ጠጥቼ እንድታሳፍረኝ በረኪና በውሃ በርዤ ጠጥቻለሁ። አላሳፍር ብላኝ።
ስለዚህ አብራችሁ አደራችሁ ማለት ነው። እንግዲህ በተዋወቃችሁ በሁለተኛው ቀን ነው አብራችሁ ያደራችሁ።
ስደውል ኢሞ ላይ የሆነች ልጅ አነሳችው፣ ጸበል ቦታ ላይ የነበረችና እሱ ቤት ለምን እንዳመጣት አላቅም። እስከዛሬም ለእኔ እንቆቅልሽ የሆነብኝ።
አረብ ሀገር ለተጨማሪ 2 ዓመት ነው የቆየሽው?
ከዛ በኋላ አይ አይደለም።
ምን ያክል ጊዜ ቆየሽ?
አባቷ በቅርብ ቀን መጥቶ ልጄን ደፍሮብኛል ብሎ ያስራሃል አልኩት።
አንቺ ነሽ ቤት የተከራየሽለት። አንቺ በምትከፊው ቤት ውስጥ ሌላ ሴት ስትገባ ለምን ብለሽ አልጠየቅሽም? እስር ቤት ሲወጣ
ጠይቄያለሁ። አፍቅራ አስቸግራው እንደተቀመጠች ነው still አሁንም የምሰማው ማለት ይሄን ነገር።
እንግዲህ እያወራን እየተነጋገርን እንሄዳለን። እድሜ ስንት ነው?
እድሜ 28።
ወጣት ነሽ። በዚህ ወጣትነትሽ እንግዲህ ትዳር መስርተሽ የሶስት ልጆች እናት ነሽ። እኛ ጋር ስትመጣ በሆዷም በጀርባዋም በእጇም ልጅ ይዛ መጥታለች። ሁሉም ትንንሾች ናቸው። የዛሬዋ ባለታሪካችን ልጅ የመጀመሪያ ልጇን እዚህ አጠገቤ ትገኛለች። ትንሽዬ ቆንጅዬ፣ እድሜዋን ገምት ብባል 3 ዓመት ከዛ በላይ መገመት አልችልም። ከዛም በኋላ ግን ሁለት ልጆች ደግሞ ያላት ይቺ ባለታሪካችን ታሪኳን ታጫውተናለች። ለማንኛውም አንቺና ባለቤትሽ እንዴት ተገናኛችሁ? እንዴት ነበር የመጀመሪያ የትውውቅ ጊዜያችሁ?
ከጅዳ ለሱባኤ መጥቼ ነው ወንቅሸት ገብርኤል ልሄድ ከጅዳ ለሱባኤ ለ16 ቀን ለፍልሰታ ጾም መጥቼ ነው የመጣሁትኝ። ከዛም በኋላ መጣሁኝና እዛ ልሄድ እናቴ ጋር ነበር ያረፍኩትኝ። እናቴ ያከራያቻት ለእናቴ አከራይዋ ቤት ነበረ የሚኖረው እሱ። ከዛ ያው ገዳም ቤተሰቦቼ በእምነት አንገናኝም፣ እነሱ ሙስሊሞች ናቸው፣ እኔ ኦርቶዶክስ ነኝ። ከዛ የሚያካሂደኝ ሰው ስፈልግ ወንድሜ ያለ የሶስተኛ ታናሽ ነው። ከዛ ከእሱ ጋር ሂጂ፣ እሱ የሃይማኖት ሰው ነው ሲለኝ እሺ ብዬ ከእሱ ጋራ ያው ወንቅሸት በምንሄድ ሰዓት ስንነጋገር ጊዜ ተግባባን። ከዛ በቃ እያካሄደኝ ያው የራስ history የምታወራው ነገር ይኖራል። ስጠይቀው እሱም በህይወቴ ሰው መርዳት ለኔ በቃ ትልቅነት ነው። ሰው መርዳት ከዚህ በላይ ለኔ ምንም ሀብት የለኝም ማለት ሰው መርዳት በጣም እወዳለሁ በተፈጥሮ አሁንም ቢሆን ማለት ነው ባይኖረኝም። ከዛም በኋላ ልሄድ ስል አብረን ሄደን ስጠይቀው ነገር በቃ ግማሽ ቀን ተማሪና ረዳትነት እንደሚሰራ የመንዳት ችሎታ እንዳለውና መንጃ ፍቃድ ማውጣት እንደሚፈልግ ነገረኝ።
ስለዚህ ወደ ገዳም ስትሄዱ ታወሩ ነበረ? ከዛ ትተዋወቁ ነበረ?
አይ
አትተዋወቁ ነበረ። በዛሽ ቀን የተዋወቃችሁ? የዛን ቀን ተዋወቃችሁ። የዛን ቀን ብዙ ነገር ማውራት ቻላችሁ። ጊዜ ይኖራል እዛ ይመስለኛል። ገዳም ወንድና ሴት አብሮ ይሆናል?
አይሆንም።
አይሆንም። ስለዚህ ለየብቻ
ግን ጸበል ቦታ ላይ ወይ የተለያዩ ነገራቶች ቦታ ላይ ትገናኛለህ።
በአንድም በሌላም ትገናኝበት ቦታ ይኖራል። እሺ፣ እዛ ተገናኝታችሁ እንደ ፍቅረኛ ወይም እንደ ሌላ ግንኙነት ሳይሆን እንደተዋወቀ ሰው ግን አብራችሁ ማውራት ታወሩ ነበረ
እና መርዳት እንደምፈልግና መንጃ ፍቃድ እንደማወጣለት ነገርኩት።
አንቺ እሱን መርዳት እንደምትፈልጊ በወቅቱ ብር ነበረሽ እንዴ?
አዎ ነገረኝ።
ከአረብ ሀገር ስትመጪ ይዘሽ የመጣሽው ብር? እሺ። ስለዚህ የእሱን ችግር ተረድተሽ ችግሩ ላይ ለመድረስ ፈለግሽ ማለት ነው።
ያንን ችግር የለሱ መንጃ ፍቃድ እኔ ብታደግ ትልቅ ነገር ነው። በቃ ታደግኩኝ። ስንመለስ ሾላ አካባቢ የሆነ መንገድ ትራንስፖርት እንትን ሄደን አስቀጠርን።
ከገዳም ስትመለሱ ማለት ነው። እሺ።
በቃ ከዛም በኋላ በፍቅር ያው ጓደኛ እንዳለችውና የተለያየ እምነት እንደሆኑና በዛ እምነት ምክንያት እንደተጋጩ እንዳልተገናኙ ያው ከኔ ጋር ይህን ሲነግረኝ ቀጠልን ማለት ነው።
ስለዚህ ቀድሞ ወደ ኋላ ተመልሳችሁ የቀድሞ ህይወታችሁን በደንብ አወራችሁበት፣ ተነጋገራችሁ። አንቺ ከሱ በፊት ሌላ እጮኛ ጓደኛ ነበረሽ?
ጓደኛ ነበረኝ። እኔ አብሮ አደግ ጓደኛ ነበረኝ።
አብሮ አደገሽ። ለምን የተለያየሽው ከሱ ጋር?
ይኸው በአጋጣሚ በዚሁ ልጅ የመጣ ነው።
በዚሁ ልጅ ማለት?
ቀጥታ እኔ ወደዚህኛው direct ገባሁ እንጂ ምንም ያላግባባን ነገር አልነበር።
እሺ፣ ከዛስ?
በቃ ቀጠልን። እኔ ተመልሼ ሄድኩ ጊዜን ጨርሼ።
ፍቅር ጀምራችሁ ነው የሄዳችሁ የሄድሽው? ስንት ጊዜ ቆያችሁ?
ያው 2 ወር ነው vacation የመጣሁት።
2 ወር። በዛ 2 ወር ውስጥ ፍቅር ጀምረሻል፣ ግንኙነት ጀምራችኋል፣ ፍቅር ጀምራችኋል። አብራችሁ መኖር ወይም አብራችሁ
ጸበል ቦታ አብረን እናሳልፍ ነበር። እኔ ያው ጸበል ቆይቼ ለመመለስ ነው ሀሳቤ። ከዛም በኋላ በቃ ተመለስኩኝ። እሱ መንጃ ፈቃዱንም አውጥቶ ጨረሰ። ወንቅሸት በሄድንበት ቦታማ አንድ ቀን ቆየና በማግስቱ ባህር ዳር መጥተን እኔ አሞኝ አልጋ ይዘን ሳምንት ምናምን ቆይተን ወደ 5 ቀን ምናምን ቆይተን ወደ አዲስ አበባ መጥተን ቀጥታ ጸበል ነው የገባው።
ምን ይዘን?
5 ቀን ሆነ አልጋ እኔ አመመኝ።
አልጋ አንቺን አመመሽ?
አዎ አመመኝ።
ስለዚህ አብራችሁ አደራችሁ ማለት ነው። እንግዲህ በተዋወቃችሁ በሁለተኛው ቀን ነው አብራችሁ ያደራችሁ እንደማለት ይመስለኛል አይደለ?
ትክክል።
ጥሩ። ስለዚህ አንቺ በመንገድ ላይ ያወቅሽው ሰው ነው። አሁን ግንኙነትሽ ውስጥ ህይወትሽ ውስጥ የገባው በመንገድ ላይ ያወቅሽው ሰው ነው። ከዛሽ ቀን በፊት አታውቂው?
አዎ ያው እናቴ ግቢ በመሆኑና ጥሩ ሰው መሆኑ ያው ወንድሜ ነገረኝ።
ወንድምሽ ከነገረሽ ውጪ አንቺ ስለሱ የምታውቂው ምንም ነገር አልነበረም?
የለም።
በዚህ ሂደት ውስጥ ነው እንግዲህ በ24 ሰዓት ትውውቅ ውስጥ እንግዲህ አንድ ቀን ውስጥ በአንድ ቀን ሄዳችሁ አደራችሁ ቤተክርስቲያን፣ ስትመለሱ ሁለተኛው ቀን እንግዲህ አብራችሁ ነው መንገድ ላይ ያደራችሁት።
አዎ አመመኝና ወደ 5 6 ቀን ምናምን ሳምንት የሚሆን ቆይቻለሁ ባህር ዳር ላይ አሞኝ።
እሺ፣ ከዛስ?
ከዛ መጣን ወደ አዲስ አበባ።
ስለዚህ ግንኙነት እንግዲህ ፍቅር የዛን ቀን ጀምራችኋል ማለት ነው። ስለዚህ አዲስ አበባ ላይ 2 ወር ቆየሽ ወይስ ወዲያውኑ ተመለሽ?
አይ 2 ወር ቆየ። የመጣሁት ለ2 ወር ነው።
2 ወሩን ስትቆይ እንዴት ነበር ግንኙነታችሁ?
ያው ረጅም ጊዜ መንፈሳዊ ቦታ ነው የምናሳልፈው። እኔ ትንሽ ያመኛል እና ረጅም ጊዜ የምናሳልፈው መንፈሳዊ ቦታ ነው። በተረፈ አብረን ነው የምናሳልፈው።
አብራችሁ ታሳልፋላችሁ ያችን 2 ወር?
አብረን እንደምንቀጥል ወደፊት አብረን እንደምንኖር አድርገን ማለት።
እንዴት ነበረ ያ 2 ወር ስታስታውሸው?
በጣም ጥሩ ነበር። ያው ህመሜን ነው በብዛት ማስታውሰው፣ ግን ጥሩ ነበር፣ እግዚአብሔር ይመስገን።
ምን ምን ነበር የምታደርጉት? ምን ይነግርሽ ነበር? ምን ያወራሽ ነበር?
ያው ለወደፊት ሰርቶ መለወጥ እንዳለብን፣ ለወደፊት ሰርተ መለወጥ እንዳለብን ነው። እኔ ያው በነገራችን ላይ ያው አጋጣሚ ከሱ ጋርም ቀጠልኩ እንጂ እኔ ማግባት መውለድ ሳይሆን ሰርቼ መለወጥ ነው። እኔ ገና ትልቅ ቦታ መድረስ ጠብቃለሁ ነው እኔ ሀሳቤ ምን ጊዜ ማን ግን ያው የእግዚአብሔር ነገር ሆኖ ነው ያው ትዳርም ልጅም የተፈጠረብኝ እና ያው ሰርተን መለወጥ እንዳለብን ነው እሱ የሚነግረኝ ነበር። እኔም ማወራ ይሄው ነበር፣ ሰርቼ መለወጥ ነው።
ስለዚህ ሰርቶ ስለመለወጥ
ነገ ትልቅ ቦታ ስለመድረስ እንደ ማንኛውም ሰው ትልቅ ነገር ማግኘት እንዳለብን ነበረ የምናወራው።
ይነግርሽ እንደነበረው እሱ ስራ ነበረው?
አይ ስራ አልነበረው።
ስራ አልነበረው። በወቅቱ ስራ አልነበረው።
አልነበረው።
ረዳት ነበርኩኝ ግን ረዳትነት ይሰራ ነበር?
አለኝ። አይ አይሰራም ነበር።
አይሰራም ነበር። አልጠየቅሽውም? ለምንድነው ማሰራው? ስራ ለምንድነው ማሰራው?
በቃ መንጃ ፍቃድ ማውጣት እፈልጋለሁ ነው እዚህ ጋር የሚለኝ የነበረውም ያው አወጣሁኝ።
ስለዚህ አንቺ እዚህ በነበርሽባቸው 2 ወራቶች እንዲያወጣ ጥረት አደረግሽ፣ ብር ሰጠሽው?
አዎ አስቀጥሬ እያወጣ ቀሪውን አውጣ፣ ቀሪውን ለማውጫ የሚከፍለው ቀሪውን ብር ቁጭ አድርጌለት በአካውንት አስገብቼ ተነስቼ ሄድኩ። ጊዜ ሲደርስ ሄድኩኝ። በጣም መልካም አሰሪዎች ነበሩኝ። በጣም ጥሩ ሰዎች ነበሩ። እናቴ ሁሉ ነገሬ ጭምር ነበሩ። እኔ እንደ ኢትዮጵያ ነው እነዛ ሰዎች ዛሬም ላይ አይምሮዬ ላይ ምስላቸው።
በደንብ ይንከባከቡሽ ነበር ማለት ነው።
በጣም ስራዬ ምግብ ነው። ምግብ ሰራተኛ ነኝ። በጣም ነበረ እኔ እንጃ በጣም ጥሩ ነሽ ነው ብለው ተንከባክበው ለኔ እንትን ሲሉኝ፣ እኔ ግን እንደ ኢትዮጵያዊ ዛሬም ቢሆን ነገም ቢሆን በጣም ትልቅ ሰዎች ናቸው፣ ለእኔ ቦታ አላቸው።
በጣም ጥሩ። እዛ አረብ ሀገር ለተጨማሪ 2 ዓመት ነው የቆየሽው?
ከዛ በኋላ አይ አይደለም።
ምን ያክል ጊዜ ቆየሽ?
ከዛ በኋላ ተመልሼ ሄድኩኝና እየሰራውኝ እያለ ጽዳቷም ወደዚህ መጥታ ነበረ። አላመጡም ነበረ። ሁሉም ስራ ተደራርቦብኝ እየሰራው ነበረ። ልክ በሄድኩኝ በሰባተኛ ወር እሱ ይታሰራል።
ባለቤትሽ? እሺ።
ይታሰርና የሚያስፈታው ሰው ስለሌለ ላስፈታው መጣሁ።
እሺ።
እዛ ላስፈታው መጣሁኝ።
ነገር ግን እንደሚታሰር ነግሬው ነበር።
አልገባኝም። ፈቃደኛ ከሆንሽ ብቻ አውሪ። ለምን ነበር የሚታሰረው?
አይ በቃ አንዲት ልጅ ነበረች። ስደውል ኢሞ ላይ የሆነች ልጅ አነሳችው። ጸበል ቦታ ላይ የነበረችና እሱ ቤት ለምን እንዳመጣት አላቅም። እስከዛሬም ለእኔ እንቆቅልሽ የሆነብኝና
አልገባኝም። ጸበል ቦታ ላይ ማለት ጸበል ቦታ ላይ እንግዲህ የመጀመሪያ ቀን የተዋወቃችሁ ማለት ነው።
የነበረች ልጅ ናት ነው የተተዋወቅነው እናቴ ቤት እናቴ የተከራየች የእናቴ አከራይ ቤት ነው። ግን ከዛ በኋላ አብረን ገዳም ሄደን ጸበል እዚሁ ሰፈር ቤተክርስቲያናቶች አዲስ አበባ ያሉታ ስም መጥቀስ ያው አስፈላጊ ስለማይሆን
እዚሁ። እሺ፣ ችግር የለው። ስለዚህ አንዱ የጸበል ቦታ ላይ ባለቤትሽ ከሌላ ሴት ጋር ተዋወቀ ማለት ነው።
መሆኑ ነው።
ጸበል ሄዳችሁ ታብራችሁ ነበረ?
አይ አሁን እቺ ከተተዋወቃት ሴት ጋር እኔ አላቃትም። ትንሽ ልጅ ናት። ስደውል ኢሞ ላይ አነሳችሁና እከሌ ይባላሉ አለች። ከዛ ምን ነው በሰላም የለም እከሌ ስላት የለም አለች።
ትንሽ ነኝ ማለት ስንት ዓመትሽ ነው?
እሷ እኔ
እዚህ ይቅርታ፣ ስንት ዓመቷ ነው?
እኔ face ያኔ ኢሞ ላይ እንዳየዋትና ፌሷ እንዳየዋትኝ ከሆነ 16 15 ብትሆን እነሱ እንደሚሉትም ከዛ በታች ይሉኛል።
15 16 የምታክል ትንሽ ልጅ ማለት ነው። ከዛ በታች ልትሆን የምትችል ልጅ። እሺ፣ ከዛ በታች የምትሆን ልጅ እቤትሽ አስገብቶ ነበረ?
ቤት ውስጥ ተከራይቶ የሚኖረው ቤት ውስጥ እኔ ነኝ ክራዩን ሁሉንም የምችለው። ገና ስራ አልጀመረማ።
እሺ፣ በጣም ጥሩ። እዚህ ጋር ስንመለከት አንቺ አዲስ አበባ ውስጥ በወቅቱ ለመጀመሪያ ጊዜ የቆየሽው 2 ወር ነው የቆየሽው። በ2 ወር ውስጥ ከአንቺ ጋር ሆኖ በተመሳሳይ ሰዓትና በተመሳሳይ ጊዜ ደግሞ ከጸበል በሚመላለስበት ጊዜ ከሌላ ሴት ጋር ተዋውቆ ነበር ማለት ነው።
እዛ የምናውቃቸው ብዙ ሴቶች እህት ያኔ sister brother፣ ለምሳሌ ከዚህ ባህር ማዶ ስትሄድ እኮ ኢትዮጵያ ካገኘ ደስተኛ ሆነህ ነው የምቀርባቸው። እንደዛ የቀጸበል ቦታ ምእመናን የምንቀርባቸው ልጆች ነበሩ፣ ሴቶች
እንደ እህት፣ እንደ ጓደኛ የምትተዋወቂው ሰው ማለት ነው።
አንዱ ለአንዱ ተጋግዞ መከራን የሚያልፍበት ማለት ነው።
እውነት ነው። እሺ።
ከዛም በኋላ ስደውል እከሌ ነኝ አለችኝ። ከዛ እንዴት መጣች ስላት ውይ 4 ቀን ሆነኝ እኮ እንዲህ እንዲህ እንጀራ እናቴ ያሰቃይታኝ እሱ ጋር ነኝ አለች።
እሺ።
ከዛ ስትመጣ ተጣሉ፣ እሱ ከሽንት ቤት ነው የሄደው አለችኝ። ከዛ ሲመጣ ተጣሉ። እንዴት ታነሿሽ 4 ቀን ምናምን ስትቀመጥ አልነገረኝም። በቀን ሶስቴ አራቴ ኢሞ ላይ እናወራለን።
በቀን አራቴ ሶስቴ አራቴ።
ሶስቴ እናወራለን፣ አምስቴ እኔ ነፃ ዋይፋይ ስለሆነ እሱ በገባ ሰዓት ሁሉ አወራዋለሁ።
እሱ በገባ ሰዓት በዋይፋይ እያወራሽው እያናገርሽው፣ ነገር ግን በዚህ ሁሉ ሰዓት ውስጥ 3 ቀንና 4 ቀን ቤት ውስጥ ያለችውን ሴት ልጅ አልነገረሽም።
አልነገረኝም።
ያልነገረበት ምክንያቱ ምን ነበረ?
አላወቅኩም።
ግንኙነት ነበረው?
እኔ አላወቅኩም።
አላወቅኩኝም ማለት
መልሱ ለኢትዮጵያ ሕዝብ ነው። እኔ አልገባኝም።
አልገባኝም ማለት
ከዛ ልቀጥል እኮ ልቀጥል።
አልጠየቅሽው? ቀጥያ።
ከዛም በኋላ እንዴት ነው ስለው አይ እንጀራ እናቴ እንዲያርጋኝ እኮ እንጀራ እናቴ አሰቃይታኝ ጸበሉ ጋም አላስጠጋ ብለውኝ ብላ ስትል ቁጭ አለ። እኔ ስታለቅስ መጥታ ስታንኳኳ አስገቧት ቁጭ አለች አለኝ።
እሺ።
ቁጭ አለች ሲለኝ ጊዜ በቃ እንደዛ ከሆነ ያው እድሜዋ ትንሽ ናት ብሎ ስለተነገረ እንደዛ ከሆነ በቃ እሱም ወንድም እኔም እህት እንሆንሻለን፣ ችግር የለም አይዞሽ። ለምን በእንጀራና በእንጀራ አባት ብዙ የደረሰብኝ ነኝ እኔ በተፈጥሮዬ ማለት ነው። ራሴ የመከራው አንደኛ ተቀባይ እኔ ነኝ።
እሺ።
ስለዚህ ያ ነገር ማንም ላይ መደገም የለበትም። እኔ አቅሜ በቻለው ነገር ሁሉ ከዛ ክፋትም አላሰብኩኝም። በቃ ችግር የለም እኔም ከጎንሽ እረዳሻለሁ፣ ከቻለም እናስተምርሻለን፣ ምንም ችግር የለም። እንጀራ እናት አሰቃየችኝ አባቴ የእሷ ወሬ ስለሚሰማ እኔን ምንም አይነት ነገር support እያደረገኝ አይደለም አለች። ስትል በቃ ችግር የለም እንረዳሻለን፣ ከቁጭ በይ በቃ ችግር የለም አልኳት። እሱ 4 ቀንም እንደደበቃት ይሄ ሁሉ ምንም ምንም እሷ ነገረች እንጂ እሱ ምንም የነገረኝም ያወራኝም ነገር የለም። ከዛም በኋላ ይሄ ነገር አላማረኝም አልኩት። ጸበል በማግስቱ ስደውል የለችም ጸበሉ ገና ሲል ይሄ ነገር አላማረኝም ታሳስርሃለች አልኩት። ምን ብላ ታሳስረኛለች አለኝ። አባቷ በቅርብ ቀን መጥቶ ልጄን ደፍሮብኛል ብሎ ያስርሃል አልኩት። ያሳስርሃል ለሜት ያብቃ አልኩት። ኧረ ማን ይሰማዋል አለኝ ብዬ ልክ በወሩ ስደውል ስልኩ አይሰራም፣ ስደውል ስልኩ አይሰራም፣ ቤተሰቦቹን ጋር ስደውል ስልኩ አይሰራም። ምንድን ነው ስል መጨረሻ ላይ ታስሯል። አላሳፍር ብላኝ ሴትዮዬ ማለት ነው። ገና 7 ወሬ ነው። አላሳፍር ብላኝ በረኪና በውሃ በርዤ ጠጥቼ እንድታሳፍረኝ በረኪና በውሃ በርዤ ጠጥቻለሁ። አላሳፍር ብላኝ መታሰሩ ሁሉ የ24 ሰዓት እስር ቤት ነበርኩ። የ24 ሰዓት እስር ቤት ላይ ሆኜ ነው የሰማሁት። አላሳፍር ብላኝ ስልኩ እምቢ ስላለኝ ብቻ ማለት ነው። ያው የሚደርስለት የለም ብዬ በመልካምነት አስቤ ነው። ምንጊዜም በህይወቴ ላይ እኔን ይጎዳኛል ወይም ይጠቅመኛል ብዬ ማስበው እንዲህ ማት ነገሮች አሁን አንተ ስጠይቀኝ ለምን ይሄን ነገር አልጠየቅሽም ለምን እንዲህ አላረግሽም ልትለኝ ትችላለህ። አዎ አንተ ትክክል ነህ። እኔ ግን እንደዛ አድርጌ አላስብም። በቃ በበጎነት ብቻ አልፈዋለሁ። እዛ ታስሯል። መጣሁኝ። ስመጣ በምንድን ነው ስል እንዲህ እንዲህ እከሌ ታሳስራው ነው አለ።
ሲሉኝ ጊዜ ምንም አላልኩም። በቃ ሲሄድ ያው ቄራ ፍርድ ቤት ነው የነበረው። ምንድን ነው ስል እንዲህ እንዲህ ነው። በአባቷ መኪና መጥቶ ነው ይዘውት የሄዱት። መርማሪ ሰብስበው መጥተው በአባትየው መኪና ይዘውት ሲሄዱ ነበረች እሷም ጋቢና። ከዛ እሷ ደህና ነች ወይ ብላ እኔን ጠየቀች አለ። መኪና ውስጥ ደህና ነች እንዴ እየሰራች ነው ብላ ጠየቀች። የማርያም ስዕል ስትሰጠኝ መርማሪዋ አምጪ ተቀበዩ እንዴት ሰጫለች ስትል አለቀሰች። ስታለቅስ አባቷ በቃ ስጧት አለ። በአባቷ መኪና ነው መጥተው ይዘውት የሄዱት እስር ቤት ማለት ነው። ተናግሬ በወሩ ማን ያሳስሩሃል ብዬ፣ ምክንያቱም ያለ ምክንያት አንድ ሴት ልጅ እንዴት ነው ወንድ ልጅ ቤት ልትኖር ምች ምንም አይነት ዝምድና ሳይኖር? በእርግጠኝነት ይሄ በህጉ መሰረት የሚሆን ነገር ነው።
ስለዚህ ከእድሜዋ ትንሽ ልጅ እንግዲህ ይሄ under age የምንለው እድሜ ላይ ያለች 15 16 ዓመት ልጅ ያለች ልጅ ነች እቤቱ የገባችው።
አስቀድሜ ተናግሬ።
እቤቱ ገብታ ከእሱ ጋር ኑሮ ጀምራለች ማለት ነው። ለምን ያክል ጊዜ አብራው ኖረች?
ያኔ 4 ቀን ምናምን ተባለ። በስንተኛው ቀን ገዳም ሊያሳፍራት ሲል ነው የተያዘችው ተባለ። እኔ በጥቂቱ በቃ 4-5 ቀናቶቹን በጥቂቱ አውቃለሁ።
ስለዚህ በእነዚህ 4-5 ቀናቶች ክሱ ምን ነበረ? ጠልፏል ነው፣ ደፈረ በሚል ፍርድ ቤት ቀረበ ማለት ነው። ስለዚህ ታሰረ። ምን ያክል ጊዜ ታሰረ?
ወር ምናምን ታስሮ በዋስ ወጣ። በብር ዋስ 7,000 ብር።
ስለዚህ አንቺ ከሄድሽ ከ7 ወር በኋላ ተመለሳችሁ።
ወር በኋላ June July ላይ ነው ምናምን ነው ወደዚህ የመጣሁትኝ። የሄድኩትኝ የነበረው መስከረም የወጣበት ነበር የሄድኩት እንቁጣጣሽ።
ስለዚህ አንቺ ከ7 ከ8 ወር በኋላ ወደ አዲስ አበባ ተመለስሽ ማለት ነው። Okay። ከዛስ በኋላ አዲስ አበባ ተመልሰሽ ስትመጪ ከእሱ ጋር አልተነጋገራችሁም፣ አላወራችሁበትም?
ሙሉ ቀን ትቼ ነው የተመለስኩት።
እንዴት ይሄ ነገር ሊፈጠር ቻለ? ለምንድን ነው ሴት እቤት ያስገባኸው? የምንጠይቀው ተገቢ የሆነ ጥያቄ ነው ብዬ አስባለሁኝ። ምክንያቱም ግንኙነት ነው፣ ትዳር ልትመሰርቺ እያሰብሽ ነው። በእነዚህ አይነት ሁኔታ ውስጥ አንቺ እሱ ሰው እንዲሆን እያስተማርሽው ነበረ። ይህ ሁሉ ችግር ውስጥ ቤት የተከራየችውም አንቺ ነሽ። ልክ ነኝ አይደለ? አንቺ ነሽ ቤት የተከራየሽለት። አንቺ በምትከፊው ቤት ውስጥ ሌላ ሴት ስትገባ ለምን ብለሽ አልጠየቅሽም?
በሰዓቱ እስር ቤት ነው ያው እንደነገርኩ ስመጣ እስር ቤት ነው። ከዛ በኋላ ጠይቄያለሁ።
ከእስር ቤት ሲወጣ
ጠይቄያለሁ። አፍቅራ አስቸግራው እንደተቀመጠች ነው still አሁንም የምሰማው ማን ይሄን ነገር።
አልገባኝም።
እሷ እያፈቀረችው በቃ even ዘፈን ሁላ ተገባብዘው ማለት ዘፈን ሁሉ የጋበዘችው ዘፈን እስካሁን ይደመጣል ሁላ ማለት የጋበዘችው ዘፈን ሁሉ አለ። እሷ አፍቅራው በቃ ሳይፈልግ ቁጭ እንዳለችበት ነው እሱ የሚያወራው።
አስገድዳኝ ነው እያለ ነው። አስገድዳኝ ቤቴ ገባች፣ አስገድዳኝ አብራኝ ተኛች፣ አስገድዳኝ አብራኝ አደረች ነው ነገርየው።
አብራኝ ተኛች በሚለው ላይ ሌላ ሴት ባልና ሚስቶች አሉ። አብረን ነበረ የምናድረው። እሷ ከሴቷ ጋር ትተኛለች፣ እኔ ከወንዱ ጋር ተኛለሁ ነበር የሚለኝ። ግን ያን የሚያውቀው የቀራንዮ ንጉስ ነው። አላወቅኩም
እንጂ ምንም አይነት ግንኙነት የለኝም ነው የሚለው።
ለእኔ አሁን እንደዛ ነው ያለኝ።
ስንት ክፍል ቤት ነው ቤታችሁ?
ትንጥዬ መዳበሪያ በሸራ በሸራ ነበር።
ትንሽዬ ቤት። አይ ተከራይተሽለት ሄድሽው ቤት ትንሽዬ ቤት ነበረ። ትንሽዬ ቤት ተከራይተሽለት ሄድሽው። እዛች ትንሽዬ ቤት ውስጥ ከሌላ ሴት ጋራ ከሌላ ሰው ጋር ነበር እየተኛ? አልገባኝም። እስቲ
በቃ ይሄው ነው ማለት 4 ቀን ስደውል ነው አጋጣሚው እንደ የሰማሁትኝ። እና ሌላም ባልና ሚስት ጸበል የሚኖሩ አሉ። እነሱ አብረው እንደሚያድሩ፣ ሴቷ ከሷ ከልጅቷ ጋር እንደምተኛ፣ ወንዱ ከሱ ጋር እንደሚተኛ ነው የነገረኝ። ይሄን እንቆቅልሽ ለእኔም አልገባኝም።
እሺ በጣም ጥሩ። ከዛስ በኋላ ከዚህም በኋላ እንግዲህ አንቺ ከ7 ወርና ከ8 ወር ቆይታ በኋላ ወደ ሀገርሽ ተመለሽ። ስለዚህ ሀገርሽ ላይ ከእሱ ጋራ ያለውን ጉዳይ አስፈተሽም ተፈቶም በዋስም በምንም ተፈታና ኑሮ ተጀመረ። ቀጥታ ኑሮ አብራችሁ ነው የጀመራችሁት ወይስ አብራችሁ ኑሮ ጀመራችሁ? ባህር ዳር ላይ የጀመራችሁት ኑሮ ቀጠለ ማለት ነው። እሺ ከዛስ በኋላ?
ከዛ በኋላ በቃ አብረን መኖር ጀመርን። ልሄድ ትልቅ ወንድሜ አስጨርሶልኝ ምናምን እንደዚህ ወደ ውጪ ወደ አረብ ሀገር ሄጄ ለመስራት አጋጣሚ ነው የመጣሁት። ሙሉ ጓዜን ትቼ ነው የመጣሁት። ከዛ ስመጣ በሱ ምክንያት በአንድ ቀን ውስጥ በረኪናውን ምኑንም ፈጽሜ የመጣሁት በአንድ ቀን ውስጥ ነው።
እሺ
24 ሰዓት ታስሬ በማግስቱ ሌሊት እዚህ ገባሁ ማለት ነው።
ትወጂው ነበረ? እሺ
ከዛም በኋላ ወንድሜ እንዲጨርስልኝ ፓስፖርቴ ሰጥቼው እንደውም ወደዚህ አካባቢ መሰለኝ ጨርሶልኝ እያለ ነገሩ እያናገረኝ እያለ እሷን እርጉዝ ነሽ ሲሉኝ፣ በዚህ አጋጣሚ አሁን ወንድሜ ይሄን ነገር ሊሰማው ይችላል። እሷን እርጉዝ ነሽ ሲሉኝ አይ አልሄድም፣ የሆነ እድል ስላገኘሁኝ አልሄድም ለሆነ ጉዳይ ፓስፖርቴን ፈልጌ ነው ብዬ ከትልቅ ወንድሜ ላይ ዋሽቼ የተቀበልኩት ፓስፖርቴን።
መጸነስሽን ስታቂ? መጸነስሽን ስታቂ?
እሱ ዱባይ ጨርሶልኝ ሊሄድ ማለት ነው።
እሺ።
ቪዛ ምናምን መጥቶልኝ ወንድሜ ጨርሶልኝ ሊሄድ ዱባይ።
አንቺ ልትሄጂ ነበር ግን ጸነስሽ በመካከል። ስለዚህ ቀረሽ።
ቀረሁ።
እሺ፣ ከዛስ?
በቃ ቀረውኝ። እየሰራውኝ መኖር እየሰራ ሳይክሎች ነበሩ። እኔ እዛ ሆኜ በሰጠሁት ብርና ጓደኛዬ አበድሪኝ ብያ ባበደረችው ብር ምናምን የተገዙ ነበሩ። እሱን እየሰራ ነበረ። ከዛ መኖር ጀመርኩኝ። እዛ አንተ መኪና ፈልገህ ስራ፣ እኔ ደግሞ ሳይክሉን ላከራይ ያልኩኝ እሷን እየገፋው ስሄድ።
እሺ።
በቃ መኪና የለም ነው የሚለ ልጁ። የስራ ሞራል የሚባል የለውም። የስራ ፍላጎት የሚባል ከናካቴው የለውም። መስራት አይፈልግም።
መንጃ ፈቃዱን አወጣ እንዴ? መንጃ ፈቃዱን አውጥቷል።
ወዲያው ነው ያወጣው።
እሺ።
ጨርሷል ወዲያው።
ነገር ግን የመስራት ፍላጎት ግን አልነበረውም።
3 ወርም ሳይፈጅ አሁንም ቢሆን የለውም ልጁ የመስራት ፍላጎት።
ግንኙነቱ በየትኛውም አይነት ሁኔታ ይጀመር፣ ሁልጊዜ እንደምንናገረው ለማንም እጃችንን እንዘረጋለን እንጂ ጣታችንን አንጠቁምም። ማንም ሰው በየትኛውም ስህተት ይለፍ፣ ተቸግሮ የመጣን ሰው እጅ ዘርግተን እናነሳለን እንጂ ለማንም ላይ ጣታችንን ጠቁመን እንዲህ ማድረግ አልነበረብሽም፣ እንዲህ ልትሆኚ አይገባም፣ እንዲህ ልታደርጊ አይገባሽም ነበር አንልም። ከእሷ ውድቀት፣ ከባለታሪኮቻችን ውድቀት፣ ከባለታሪኮቻችን እንግልት፣ ከባለታሪኮቻችን ስህተት፣ ከባለታሪኮቻችን የጨለመው ህይወታቸው ግን ዛሬ ላይ ይህንን ፕሮግራም የምታዳምጡ ወጣቶች፣ ይህንን ፕሮግራም የምታዳምጡ ባሎች፣ ይህንን ፕሮግራም የምታዳምጡ ሚስቶች፣ ይህንን ፕሮግራም የምታዳምጡ ሰዎች በአጠቃላይ ከነዚህ ባለታሪኮቻችን ታሪክ የእናንተን ህይወት ግን እንድታስተካክሉ ደግሞ እንመክራችኋለን። እንቀጥል። እንግዲህ ኢትዮጵያ ስመጣሽ ልጅሽን ጸነስሽ፣ ህይወት ቀጠለ ማለት ነው። ልጅሽን ከጸነስሽ በኋላ ህይወት እንዴት ነበር?
እሷን እስከምወልድበት ጊዜ ድረስ የነበረው በጣም ደስ የሚል ነገር ነበር።
ምን ማለት ነው ደስ የሚል ነበር?
አይ ደስ የሚል የመልካም ፍቅር ወይም መልካም ህይወት የትዳር ዘመን ማለት ትችላለህ።
እሺ።
ከዛ
ትተሳሰቡ ነበረ? ይሰራ ነበር? ያግዝሽ ነበር?
አይሰራም። ስራ ያው ያኔም ይሄን ያህል ነው። ስራው ላይ ትቶና በቃ ማለት በተፈጥሮ ሰርቶ በመኖር ስለማመን እኔ ግዴታ የምጠብቀው ነገር የለም።
እሺ።
ትላንት ያለመደውን ዛሬ ላስለምድ ብትል አንተም ቢሆን የማይሆን ነገር ነው። ስለዚህ እኔ ያለ መስራቱ እንዳለ ሆኖ ነገር ግን ጥሩ መልካም ፍቅር የሚባል ነበረ በሰዓቱ።
እሺ።
እሷን ወልጄ ከክርስትናዋ በኋላ ያሉ ማዕበላቶች ግን በጣም ያማሉ።
ከምነግርህ ከተወለደች ከክርስትና በኋላ
የነበረው በጣም ያማሉ።
እሺ። ምንድነው የተጀመረው? ምንድነው የተፈጠረው?
በቃ
እስኪ አጫውችን።
ማለት ለሚዲያ ተገቢም ያልሆኑ ነገራቶች ነው። አሉ አሉ እንዲህ ብለሽ እንዲህ አርገሽ እንዲህ ብለሽ እንዲህ አርገሽ ነው። ይሄ ለሚዲያ የሚገባም አይደለም። እና በቃ
ምንድነው አሉ አሉ ማለት አልገባኝም። አሉ አሉ ማለት ምንድነው?
እንዲህ አውርተሻል፣ እንዲህ አርጌላቸው ብለሻል፣ እንዲህ አርጌላቸው ብለሻል፣ እንዲህ ሰርቼላቸው ብለሽ ታወሪያለሽ ለኛ ነው የሚለው።
አሃ፣ ለቤተሰብሽ ይሄን አርገሻል፣ ይሄን ልታወሪ አይገባሽም። አንቺ ታወሪ ነበር?
አላወራሁም። በፍጹም አላውቀው ነው የተወራ ወሬ። በፍጹም አላውቀው ነው። ዛሬም ነገም እኔ ፊት ለፊት ይውጣ ሁሉ ብያለሁ። ምንም የማላውቀው ወሬ ነው ወሬ።
እሺ።
ከዛም በኋላ የነበሩ ነገራቶች ግን እንደምንም አልኩኝ ብለው ብለው አልሆንልሽ አለኝና የአንገቴ 7 ግራም ወርቅ ነበር። እሱን ሸጬ ችፕስ ጀመርኩ እሷን ለማሳደግ። አንገቴ ላይ የነበረው 7 ግራም ወርቅ ሸጥኩና ችፕስ መስራት ጀመርኩኝ። ያን ችፕስ እየሰራውኝ እያለ መጨረሻ ላይ በጣም ነገራቶች እየባሰ ሄደ። እየሰራ ምንም አላገኘውም ነው፣ ተከሰስኩ ነው። እየሰራ ምንም አላገኘውም፣ ተከሰስኩ ነው። ምንም በቃ ለውጥ የሚኖር አዎ፣ ዶልፊን ይዝ ነበር።
ታክሲ ጀምሮ ነበረ?
ምንም እየሰራ ምንም አላገኘም ነው። እየሰራ ምንም አላገኘውም ነው። ምን ታመጫለሽ ነው፣ ልታነቅልሽ ወይ ከሌለኝ ነው። በቃ ማለት በጣም ቀንጨብ ቀንጨብ አድርጌ የሚያመውን እየተውኩኝ ቀለል ያለውን ነው የማወራ። በጣም የሚገርም ነገር እንደዚህ ሳወራ ህመሙ እጥፍ ድርብ ነው ብዬ ነበረ። ቅድም ማውራት አይኖርብኝም ነበረ ማውራት ስለማልችል፣ ግን የሆነ ግዴታ እዚህ ጋር ችግርተኛ ነው ስለሆንኩኝ ቀለል ቀለል አድርጌ ላውራቸው ነገራቶችን ብዬ ነው። ከዛም በኋላ ወደ ውጪ ለመሄድ ተነሳሁኝ። አንገቴን 7 ግራም ወርቅ ሸጬ መስራት ከጀመርኩ በኋላ ነገራቶች ሲብሱብኝ እየሰራ ምንም የለውም ነው። በሴቶችና ህጻናትም ሄድኩኝ። ከሰሱ ሲያናግሩትም እሺ ነው፣ ግን ምንም ነገር የለም።
ምን ነበረ አሁን በዚህ መካከላችሁ ይሄንን ከአሉባልታው በተጨማሪ
በቃ ያው አሉባልታ ነው እስከ መጨረሻው።
እሺ፣ አሉባልታው በተጨማሪ ስራ ይሰራም ነበር አይደለ?
ያኔ ይሰራ ነበር።
እየሰራ ገንዘብ ይሰጥሽ ነበረ?
አይ ምንም ነገር ምናልባት ለእሷ ከስንት አንዴ ፓምፐርስ ሊገዛ ይችላል።
አይሰጥሽም ነበረ።
በተረፈ ምንም የገዛላትም ለምኜ ነው ማለብሳቸው even አሁንም ድረስ ማለት ነው። ልብስም ጫማ።
እኔ አሁን ያልገባኝን አንድ ጥያቄ ልጠይቅሽ። በዚህ መካከል ከእሱ ጋራ ለመለየት ያልወሰንሽው ለምንድን ነው?
ወሰንኩ። ይኸው ልነግርህ እያልኩ ነበር። ልሄድ አረብ ሀገር ዱባይ ጀመርኩ።
እሺ።
ጨረስኩ። በእህቴ አስጨርሳልኝ። አንድ የእህቴ ጓደኛ ነበረች፣ ጀምራ አስጨርሳልኝ ልሄድ ጨርሼ ዱባይ ኤምባሲ ቪዛ እንትን ማህተብ አስመትቼ የሜዲካሉ ተልኮ ሄዶ ቪዛው ከመጣ በኋላ አጋጣሚ ገዳም ደርሼ መጣሁኝና መድኃኒት እየተጠቀምኩኝ ነው። መድኃኒት እየተጠቀምኩኝ ነው። ያኔ ለረጅም ሰዓታት ወሲብ አልፈጸምኩኝም። ከዛም በኋላ ግን ደርሼ ስመጣ አጋጣሚ ለእሷ ክትባት በሄድኩበት ስመረመር እርጉዝ እንደሆንኩኝ፣ አንድ ወር ነፍሰ ጡር እንደሆንኩኝ ነገሩኝ።
ድጋሚ ስትሄጂ ነፍሰ ጡር ነሽ?
ከዛም በኋላ ከወር በኋላ ላትራሳውንድ ሴት ጭራሽ መንታ መሆናቸው ተነገረኝ። ለእኔ ዱብዳው ገባል። ቃሉን እያወቅኩ ላለማስወረድ ያህል ነው እንጂ እኔ ሶስቱም ልጆቼ ያው እግዚአብሔር አምጥቶ የሰጠኝ ነው። እኔ አስቤ ያደረግኩት አይደለም።
በዚህ ውስጥ መንታ ልጆች ጸነስሽ ማለት ነው። ይሄ የመንታ ልጆች ጸንሰሽ የቆየሽበት ወቅት ምን ይመስል ነበረ?
ፈተናው ያማል። በተለይ ለእናት ክፉኛ ያማል። ለእናት ክፉኛ ያስለቅሳል። እኔ አላለቅስም። ሚዲያውን ላለመረበሽ በተቻለኝ አቅም ዋጥ እያረኩት አወራለሁ። ችፕስ ነው የምሰራው ብያለሁ። 9 ወር ድረስ ችፕስ እየሰራው ነው። እሱ ቁጭ ብሎ ስራ ካለው ይሰራል፣ ከሌለው ቁጭ ብሎ እግሩ ሰቅሎ ዋይፋይ በፌስቡክ እየጎረጎረ እየዋለ 9 ወር ሙሉ እየሰራው፣ ጎንበስ ቀና ብዬ እየሰራው 8 ወር ድረስ ቀን እየሰራ ማታ ማርፍበት ቦታ ስገባ እሷን አዝዬ ነው የምገባው። 8 ወር እስኪሞላኝ፣ እነሱን 8 ወር እስኪሞላኝ ማታ ማታ አዝያት ነው የምገባው። እኛ ከገባም እኔና እሷ ከተኛም በኋላ ነው ገብቶ የሚተኛው።
ሆድሽ ወደፊት በጣም ገፍቷል።
መንታ ናቸው።
መንታ ናቸው።
እሰራለሁ፣ 9 ወር እረፍት የለኝም።
ትሰሪያለሽ። በዚህም መካከል ደግሞ ሆድሽም ገፍቶ በጀርባሽ ደግሞ ህፃኗን ልጅሽን
8 ወር እስኪሞላኝ አዝያ ትገባለሽ፣
አዝለሽ ትገቢያለሽ። በዚህ ሂደት ውስጥ ግን ባልሽ ፌስቡክ እና የመሳሰሉትን ነገር እያየ
በቃ ምን ታመጫለሽ ነው የሚለኝ።
ሊያግዝሽ ፈቃደኛ አልነበረ።
ምን ታመጫለሽ ነው በግልጽ፣ ምንም አታመጪ፣ በቃ አሮጊት ነሽ፣ ቤተሰቧ አሮጊት ናት ትቅረብህ ይሉኛል ነው የሚለው።
ምን ማለት ነው?
አልጋ ይሄ ነገር እኔ አላቅም።
ማነው ታላቅ?
የእሱን እድሜ እንግዲህ ይሄን ያልነው ብዬ እኔ አረጋግጬ አላቅም። ስለ በእርግጠኝነት ስለማይወራ ማነው የእሱን እድሜ፣ የኔን ግን ይሄው ነው።
በዚህ ሂደት ውስጥ ባለታሪካችን ሁለቱ ልጆች ተወለዱ። እንዴት ነበር የተወለዱ ጊዜ?
ያው ዘውዲቱ 4 ቀን ነው 5 ቀን ሲቀረኝ፣ እሱ መከራ ከባድ ነው እኮ። አውሪ ካልከኝ እንዳልክ ልናገር እንጂ አጃና ገንፎ እህል ተበድሬ ነው ያስፈጨሁት። ግማሹ ብር እስካሁን እንዳልተከፈለ ነው። ያቺ ሴት ምናልባት ዛሬ አዳምጪ ብያታለሁ። እያዳመጠች ከሆነ በዚህ አጋጣሚ እውነት ያልፋል፣ አይዞሽ ያልፋል፣ እግዚአብሔር የማይለውጡ የለም። አንቺ ብቻ ጤነኛ ልጅ ውለጂና ነገ ያሰብሽበት ትደርሻለሽ፣ ያልፋል እያለች በጣም እንደ ጸና የምታረገኝ እህት ነች። በዚህ አጋጣሚ በጣም አድርጌ አመሰግናታለሁ። እየሰማች ከሆነ የአንተ ፕሮግራም ተከታታይ ስለሆነች ማለት ነው። እና ገባው ዘውዲቱ ማለት በአንድ ከረጢት ስለሆኑ ግዴታ የምጥ እድል አለሽ፣ ሁለቱም በጭንቅላታቸው ነው። ነገር ግን 6 ቀን ሲቀረኝ በዚህን ቀን ውስጥ ካልተገላገልሽ አልጋ ተሰጥቶሽ ተኝተሽ በኦፕራሲዮን መውጣት አለባቸው፣ አንድ ከረጢት ውስጥ ስለሆነ የመታፈን እድላቸው በጣም የቀረበ ነው አሉኝ። እዛ ደውለው ጠርተውኝ ነው ሁሉ አልተኛም፣ እኔ ኦፕራሲዮን አልደረግም፣ እግዚአብሔር እያለ እንዴት ለመላጭ ብዬ ተኝቼ ነው። መጨረሻ ላይ ደውለው እክሌት ካልመጣሽ በዚህ ቀን risk በራስሽ ዘውዲቱ አብቅቷል፣ ማትቀበይ ከሆነ የምትጠሪበትን ጉዳይ ሲሉኝ፣ አይ በቃ risk በራሴ ከሆነማ እንዳረገኝ አድርገኝ መድኃኒዓለም ብዬ ተነስቼ ባጌን ይዤ ሄድኩኝ። ከዛ በኋላ ገባው። 3 ቀን ምናምን ቢያዩኝ ምጥ የሚመጣ ነገር የለም። በአራተኛው ቀን ምናምን ሰሩኝ። ወለድኩ። ወልጄ ለ refer ቦታ የለም ብለው ወልጄ በጣም የሚደንቅ ነገር ወለድኩኝና በማደንዘዣ በአጥንት ማደንዘዣ ነው የወለድኩትኝ።
በጀርባ
ከክፍሌ ማለት ነው። ከማዋለጃ ክፍል ወጥተህ ለ6 ሰዓት ምናምን ከተኛ በኋላ ወደ ክፍሌ ለመሄድ ወደ ክላሴ ለመሄድ ልጆቹን ሰው ይዟቸው እኔ በእግሬ ነው የተራመድኩት። ማንም እናት አታደርገውም። ተሰርታ ተተርትራ ሁለት ልጅ ከሆዷ ወጥታ በእግሯ አትራመድም ሰው ይዟት ካልሆነ በቀር።
ለምንድን ነው ሰው ያልያዘሽ?
እኔ በቃ ማለት ጥንካሬ ምን ያህል እንደሆነ ምን ያህል ታታሪ እንደሆንኩኝ እንድታቅ ነው አሁን ይሄን ላንተ የነገርኩ ማለት ነው የምነግርህ።
ሚዘኝም ሰው አልነበረም። ያው እሱ አድርሶ መጥቶ ከሆነ በቀር ግን ለዛም ሳይሆን መጠንከር ስለፈለግኩኝም ነው በእግሬ ሄድኩትኝ። እኔ ተነስቼ ሄድኩኝ። ከ2 ቀን በኋላ እቺማ ጠንክራለች ጎበዝ ናት አሉና refer ወደ ሌላ ቦታ ላኩኝ። ቦታ የለም ብለው ማለት ነው። ቦታ የለም ብለው ላኩኝ። ከላኩኝ በኋላ ሂድ ማስገረዣ ቦታ ጠይቅ፣ ሂድ እንዲህ ማድረጊያ ቦታ ጠይቅ፣ ሌላ ቀን ይጠየቃል። ተይኝ በእናትሽ እጅ እዛ ራስ ሆኜ ገና በስንት ቀን የሐኪም ቤት ሆኜ ራሶች እዛው እያሉ በቃ ልነግርህ አልችልም። እኔ ያመኛ እኔ ይሄን ነገር እንደው ቀለል ቢደረግ ለምን መሰለህ ለወጣቱም ይሄ ነገር ለወጣቱ በአይምሯቸው ላይ እየተቀረጸ አይሆኑ ብቀላም እንዳይሆን ከባድ።
ስለዚህ በጣም በዛን ሰዓትም ከባድ ጊዜ አሳለፍሽ።
እኔ still አሁንም ይሄው ነው።
እሺ፣ ከዛስ በኋላ ልጆችሽን ይዘሽ አሁን ልጅሽ ስንት አመቱ ነው? እዚህ
እነዚህ 1 አመት ከዛሬ ስንት ነው?
ስቱዲዮ ውስጥ እንግዲህ ያሉት ህጻናቶች ማለት ነው።
1 አመት ከ6 ቀናቸው።
1 አመት ከ6 ቀናቸው ነው።
ከ5 ቀናቸው ዛሬ።
1 አመት ከ5 ቀናቸው ነው። ስለዚህ የእነዚህ ህጻናቶች ተወለዱ፣ ህይወት ቀጠለ ማለት ነው።
አቺ 5 አመት ለእኔ እዚህ ሀገር መቀመጥ ለእኔ የሞት ማዕበል ነች።
እናቶች ደግሞ ተቸግረው አተው ታመው ፍትህ አተው ዋጋ እየከፈሉ ሲኖሩ ማየት ይሄ በጣም ከባድ ነገር ነው። ልጅ ታዝላ ከኋላም ልጅ ታዝላ በእጇ ህፃን ልጅ ይዛ እኔ ቢሮ ስትመጣ ትንንሽዬ ሶስት ልጆችን ይዛ ስትመጣ ባልሽስ ብዬ ነው የጠየኳት። እሱማ የለም፣ አይረዳኝም፣ አያግዘኝም፣ የራስሽ ጉዳይ ነው፣ አይመለከተኝም፣ ስለ እነዚህ ልጆች አይመለከተኝም፣ መክሰስ ትችያለሽ፣ የፈለግሽው ነገር አምጪ፣ መንግስት ከሌለኝ ምንም ሊያረገኝ አይችልም። ልክ ነኝ? ይህንን ቃል አይደለም የሚጠቀመው? ምንም ሊያረገኝ ልታነቅልሽ ወይ የሚሉ
ስራ ከሌለኝ ምንም አታመጭም፣
ምንም አታመጭም፣ ስራ ከሌለኝ ምንም አታመጭም።
ሂጂ ክሰሽኝ ይለኛል።
Exactly እንደዚህ እያለ ኃላፊነቱን በሙሉ ለዚች እናት ሰጥቷል።
እኔ Record ያረኩትም አለ ብዙ አስፈላጊ።
ይቺ እናት ግን በጣም የሚገርማችሁ ነገር ሁለት ህፃናቶቿን ይዛ እኔ ጋር ተቀምጣ ስታወራ በቀኝም በግራም ሁለቱንም ጡቶቿን አውጥታ በቀኝም በግራም ልጆቿን እያጠባች አንደኛዋ ህፃኗ ልጅ ደግሞ እንዳትሄድባት እየጎተተች እየመለሰች እጇ busy ነው፣ ሰውነቷ busy ነው ተይዟል። አንደበቷ ደግሞ ከኔ ጋር እያወራ አይኗን ልጆቿ አንደበቷ ደግሞ እኔ ጋር ሆኖ እያወራችኝ ነው ይች ሴት ከኔ ጋራ ስታወራ የነበረችው። እንግዲህ እኔ መጀመሪያ የምጠይቀው ፍትህ ነው። የእውነት ፍትህ ነው የምጠይቀው። አባቶች ኃላፊነት የለባቸውም ወይ? የሚመለከታቸው የመንግስት አካላቶች፣ የህፃናት የሴቶችና የህፃናት ቢሮ በትዕግስት እንድደውሉላት በጣም በትዕግስት ደውላችሁ ከጎኗ እንድትሆኑ አሁን በድጋሚ ጠይቃለሁ። በ0916 00 98 84 የባለ ታሪካችን ስልክ ነው። አቅማችሁ የፈቀደው 100ም 200ም አዋታችሁ ቢያንስ ዛሬ ማደር እንድትችል ዛሬ መኖር እንድትችል ለልጆቹ አስተዋጽኦ እንድታደርጉ እጠይቃለሁኝ። በጣም አመሰግናለሁ። እንግዲህ አምላክ ይርዳሽ።
አሜን።